ይድረስ ይህ ለኢትዮጵያ ሕዝብ በሙሉ፣ ይድረስ ለብዝሃ ሕይወት Institution፣ ለኢትዮጵያ ብዝሃ ሕይወት Institution፣ እንዲሁም ይድረስ ለሚዲያ አካላቶች በጠቅላላ፣ ይድረስ አገራችሁን ለምትወዱ ኢንቨስተሮች፣ በሀገራችን ውስጥ ያለውን ለማልማት ለምታስቡ ሁሉ ማለት ነው። ይድረሳችሁ። ይህን ዝርዝር አድርጌ እነግራችኋለሁ። ዛሬ ያየሁትን ነገር ለእናንተ ላካፍላችሁ እወዳለሁ። ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። Subscribe አድርጉ። የተለያዩ መረጃዎች ታገኛላችሁ። አስተያየታችሁን፣ ሀሳባችሁን ሁሉ በ comment ላይ ብታስቀምጡልኝ እጅግ በጣም ደስ እያለኝ አነባችኋለሁ። መልካምም ይሁን መልካም ያልሆኑ ነገሮች፣ አስተያየቶችን፣ ማንኛውም ነገር እንቀበላለን። ስለዚህ ከታች ጻፉልኝ። ዛሬ የምነግራችሁ በማወቅም ይሁን ባለማወቅ በሀገራችን ላይ ያለን shea butter tree ውን እያጠፋን እያወደምን ከውጭ ሀገር ግን እያስገባን የምንቀጥልበት ዘመን ሊያበቃ ይገባል። እዚህ expect.com የሚባል website ላይ ገብቼ በ2017 የተጻፈ ፎርም ነው። እነዚህ ፎርሞች የተለያዩ የውጭ ሀገር ዜጎችም ኢትዮጵያውያንም እዚህ ላይ ጽፈዋል። እዚህ ላይ የጻፉት አሳዝኖኛል። ምንድን ነው የሚያሳዝነው ነገር? ባለማወቃችን በጋምቤላም ይሁን በተለያዩ አካባቢ ላይ ያለን shea butter ን እናጠፋዋለን ወይ ደግሞ ይቆርጡታል፣ ምንም አይነት አገልግሎት እንደማይሰጥ ነው የምናውቀው። ዓለማችን ግን በጥሩ ምርትነት እየተጠቀመችው የምትገኘውን shea butter tree ን ለምንድን እንድንጠቀምበት እንዳልሆነ ግራ ያጋባል። እንደምትመለከቱት እዚህ ጋም በእርግጠኝነት በተቻለ መጠን search አድርጌያለሁ። በኢትዮጵያ ብዙኃን ሕይወት Institution ውስጥ በዚህ እጽዋት ጉዳይ ላይ የተጻፈ ነገር በፍጹም ላገኝ አልቻልኩም። ስለዚህ ሀገራችን ላይ ሞልቶ የፈሰሰ ነገር እያለ እንደምትመለከቱት እዚህ ጋር በአፍሪካ በዚህ አካባቢዎች ውስጥ ነው የሚያድገው። እንግዲህ ኢትዮጵያ ከዚህ አካባቢው አንዷ ናት። እንደምትመለከቱት በቅርበት በብዛት ኢትዮጵያ ውስጥ የሚገኝ ነው ማለት ነው። ለምንድን ነው አገራችን ላይ ያለንን ንብረት በአግባቡ እንድንጠቀም ያልሆነው? ይድረስ ለሚዲያ አካላት የምልበት ምክንያት ሚዲያዎቻችን ይህ shea butter ን የት አካባቢ እንዳለ አቅሙ ያላችሁ ስለሆናችሁ ሄዳችሁ ፈልፍላችሁ ለኢንቨስተሩ ደግሞ አገሩን ለሚወድ አልምቶ እማቃቸው ሰዎች ዶላር እየጠበቁ shea butter ወደ ሀገራችን የሚያስገቡ ሰዎች አሉ። አስቡት፣ ይህንን ዶላር እየጠበቁ ምንዛሬ እያገኙ አገራችን ላይ ይህን ከሚያስገቡ የሚያመርቱበትን የተስተካከለ ነገር፣ ምክንያቱም መጀመሪያ ደረጃ የብዝሃንን ሕይወት እንኳን ይሄን መረጃ ካላስቀመጠ እንዴት ነው ሌላው በተዋረድ እስከ ቀበሌ እስከ ክፍለ ሀገራት ያሉ ሰዎች በዚህ ነገር ላይ እውቀት እንዲኖራቸው ማድረግ የሚቻለው? ይድረሳችሁ ለሁላችሁም የመንግስት አካል ሆናችሁ ይሄን ነገር አይታችሁ በትክክል ሰርታችሁ ዛሬ ነገ ሳይሆን፣ እንግዲህ ይሄ ፎርም እንደነገርኳችሁ በ2017 የተጻፈ ፎርም ነው። እያንዳንዱ ከታች ከታች expect.com የሚባል ፎርም ላይ እያንዳንዱ አስተያየቱን የሚጽፍ፣ መረጃውን ማግኘት የሚፈልግ፣ አንዳንዱ ደግሞ በዚህ ስራ ላይ ኢትዮጵያ ውስጥ ገብቶ ለመስራት የሚፈልግ ሀሳብ ያላቸው ሰዎች የጻፉበት ነው። መረጃውን በውስጥ ኢሜይል እየተላላኩ ሀሳቡን አብላልተው ሊሆን ይችላል። ነገር ግን ኢትዮጵያ ከዚህ ያገኘችው ምንም ነገር እንደሌለ ማረጋገጥ ይቻላል። ይሄ ፎርም እንግዲህ የጻፉት በ2017 ነው። ዛሬ 2019 ላይ ቁጭ ብለናል። አገራችን የስራ ፍላጎቷ እጅግ ብዙ በሆነበት ጊዜ እንደዚህ አይነቶችን አዋቂ የሆናችሁ ሰዎች ይሄን የማካፍላችሁ ስለዚህ ጥልቀት ያለ እውቀት ኖሮኝ ሳይሆን ግን ሁላችንም በኢትዮጵያዊ ስሜት የምናውቀውን ነገር ለሌሎች እንዲጋለጥ አድርገን መጻፍ የምንችል ከሆነ መጻፍ፣ ኢንቨስትመንቱ የሚያካሂዱ ከሆነ ደግሞ የመንግስት አካል የሆኑ ሰዎች ይሄን ነገር ሊያውቁት ይገባል። ይሄን ካላወቁ shea butter tree ምንድን ነው የሚለውን ለማያውቅ ሰው እንዴት ነው ኢንቨስትመንት በዚህ ጉዳይ ላይ ልስራ ብሎ የሚመጣ ሰውን ማስተናገድ የሚቻለው? ከባድ ነው።
የአትክልቱ ይሄን ነው የሚመስለው። እንደምትመለከቱት ይሄን ነው የሚመስለው። ይሄ አትክልት ነው ወደ shea butter ነት ወይ ደግሞ በተፈጥሯዊ ቂቤ አርገው ይሰራና ይህ ቂቤ ባለፈው በእኔ ቪዲዮ ላይ አሳይቻችኋለሁ። በሀገራችን ውስጥ import ተደርጎ ይሸጣል። በተለያዩ ዓለም ላይ ደግሞ የተለያየ የውበት ግብአቶች አድርገው ውድ ሆኖ ይሸጣል። ይህ process እንዴት እንደምናደርግ እውቀትን ገብይተን ለማከፋፈል ለመስራት የመንግስት አካላት፣ ሚዲያው፣ በዚህ ጉዳይ ላይ በእጽዋት ጉዳይ ላይ የሚሰሩ ሰዎች እባካችሁን ሁሉም ማለት የበለጠ ተጋላጭነት የእናንተ ስለሚበዛ ሄዶ ሚዲያው እንደዚህ አይነት ነገሮችን በማናገር ምንድነው shea butter፣ ለምንድነው በዚህ ጉዳይ ላይ የማይሰራው ብሎ initiative ን ወስዶ ሚዲያዎች በዚህ ተባብራችሁ መልካም ነገር ብታደርጉ ምኞቴ ነው። ግን እንደ አንድ ኢትዮጵያዊ ሁላችንም ገብተን ስንመለከተው ቅር የሚል ነገር ስላለው ባለማወቃችን ደግሞ በጋምቤላ አካባቢም ይሁን በተለያየ የሌላ ሀገር ዜጎች መጥተው ስናጠፋ ሲያዩ አለማወቃችን ሲያሳዝናቸው እኛን ራሱ ሊቆጨን ይገባልና ለማወቅ እንጣር። የኢትዮጵያ ብዝሃ ሕይወት institution ይሄን ትልቁን ድርሻ ወስዶ ይሄ ነገር ምንድን ነው፣ የት አካባቢ ላይ ነው ያለው፣ በምን ያህል የመሬት ከፍታ ላይ ነው የሚያድገው፣ የት አካባቢ ብናለማው የባሰ ዛፍ ስለሆነ ጥሩ ነገር እናገኝበታለን፣ ውሃ ይቆጣጠራል ወይ፣ ውሃ በኃይል ይመጣል ወይ የሚለውን አጥንቶ ለሀገራችንም ለወገናችንም የሚጠቅመውን እሱ ካልነገረን ከዛ በኋላ አገሩን የሚወድ ደግሞ invest አድርጎ ከዛ ውስጥ የማይጠቀም ከሆነ በክፍለ ሀገር ወይ ደግሞ በተለያየ ቦታ ያሉ እነሱ የህዝቡ ብዛትም እየጨመረ ስለሚሄድ ቆርጠው ቦታውን ማግኘታቸውን ነው እንጂ የሚያስቡት ከዚህ ዓለም አቀፋዊ ትርፍ እናገኛለን የሚል ስሜት ላይኖራቸው ስለሚችል እባካችሁን የተወደዳችሁ የሚዲያ አካላት፣ ምርጥ investor የሆናችሁ ሰዎች፣ እንዲሁም የብዝሃ ሕይወት institution በዚህ initiative ለ public ኩ ህዝቡ በዚህ አይነት እውቀት እንዲኖረው የሚጽፉ ሰዎች ብትጽፉ፣ የት አካባቢ እንዳለ የምታውቁ ሰዎች ካላችሁ፣ አካባቢያችሁ ላይ ያለ ሰዎች ካላችሁ በ comment ላይ ብታስቀምጡ እጅግ በጣም ደስ ይለናል። ምክንያቱም እነዚህ መረጃዎች ተሰብስበው ተጠራቅመው አንዳንድ ሰዎች ሲፈልጉ መረጃውን አግኝተው detail አጥንተው ደግሞ የበለጠ እንዲሄዱ ይረዳል። ከዛ ባሻገርም ምን እውቀቱ ያለው ሰው ጽፎ comment አድርጎ ያንን ሰው የሚፈልጉ invest ለማድረግ የሚፈልጉትን ማግኘት እንዲቻል መጻፉ መልካም ነው። እዚህ ኦንላይን ላይ በማስቀመጥ ሰዎች እናንተን አግኝተዋችሁ የበለጠ ተጠቃሚ እናንተም ትሆናላችሁ። ለሀገራችን ደግሞ ትልቅ ጥቅም ያመጣልና የ shea butter ጉዳይ ችላ ባትሉት። በድጋሚ ብናገር ደስ የሚለኝ የሚዲያ አካላት እባካችሁን ይሄ ነገር በጓደኞቻችሁም በሆነ ነገር ሰምታችሁት ከሆነ ይሄን ማብዛትና ከዛ በኋላ ከዛ ተጠቃሚ ሌላው ህብረተሰብ እንዲሆን ለማድረግ ሙከራ ብታደርጉ እጅግ በጣም ደስ ይለኛል። የተከታተላችሁት የኤርሚ ዘ ኢትዮጵያ ዩቲዩብ ቻናልን ነው። ሁሌ ጠቃሚ መረጃዎችን ወደ እናንተ አደርሳለሁ። Comment ላይ ሀሳብ አስተያየታችሁን ብታስቀምጡልኝ ደስ ይለኛል። ለጓደኞቻችሁ እንዲደርስ ደግሞ share አድርጉ። ቪዲዮን ከወደዳችሁት like ማድረጋችሁን አትዘንጉ። የዛሬ ቪዲዮ በዚያ በቃ። በሌላ ጠቃሚ መረጃ እስካገኛችሁ ሰላም ሰላም ሁኑ።